ቅርብ ጊዜ ትዝታ ውስጥ ድምፃዊ ታምራት ደስታ ተሽከርካሪውን ይዞ ወደ ሕክምና ተቋም ሄደ። በእግሩ ገብቶ በቃሬዛ ተመለሰ። የትግርኛ ድምፃዊ ዳዊት ነጋም እንዲሁ በእግሩ ገባ፣ በቃሬዛ ተመለሰ። ከትላንት በስቲያ ደግሞ ማዲ ያ ከያኒ እንዲህ አለ። ምን ተሰምቶት ይሆን? ከሜዳው ነው ወይ ከፈረሱ? ለሞት ያበቃው ምንድን ነው እሱ? ቴዲ፣ እባካችሁ የሚመለከታቸው አካላት ህመማቸው ጸንቶ ነው ወይስ የሕክምና ተቋሙ ድክመት? እነሱስ ታዋቂ ስለሆነ ፊት ለፊት ወጣን። ስንቱ ሰው ተጎድቶ ይሆን? ቤት ይፈትሸው። እባካችሁ ከፍተኛ ባለስልጣኖቻችን እዚህ ጉዳይ ላይ ትኩረት ስጡልን፣ የህዝብ ጥያቄ ነውና። አመሰግናለሁ።
ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሁንልህ? የሚለኝ ልጄ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ ፊት የቆመው የማዲንጎን መሄድ፣ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ፣ ሁሉም በየልባቸው እምቅ አድርገው ይዘው ሀዘናቸውን የሚገልጹበት ሰዓት አሁን እዚቹ ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናውቅም። ወይ እናጠፋ ይሆናል ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ። ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያድርግልን፣ ሰላምን ያወርድልን። አምላካችንን ሰላም ይስጠን፣ ጽናቱን ይስጠን። ለሱም ለማዲንጎም ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ።
ይህ በመቀጠል ደግሞ እስኪ በአንደበታቸው፣ እኛ ከምንለው ይልቅ በአንደበታቸው የሀገር መከላከያ ሰራዊቶችስ ምን ይላሉ? ከሀገር መከላከያ ሚኒስቴር ኮሎኔል ጌትነት አዳነን፣ በሀገር መከላከያ ሚኒስቴር የሕዝብ ግንኙነት ኃላፊን በአክብሮት ወደ መድረኩ እጋብዛለሁ። ማዲ ግንባርና ማሰልጠኛ በነበረበት ጊዜ አብረውን ነበሩ።
ማዲንጎ አፈወርቅ በወጣትነት እድሜው የተለያዩ ስርዓቶችንም በየዘመናቸው ሀገራቸው ኢትዮጵያን ያገለገሉ ወታደሮችንም የማየት እድል አግኝቷል። ከልጅነት የውትድርና ካምፕ እድገቱ ብንነሳ ያኔ የደርግ ዘመነ መንግስት ነበር። ማዲንጎ ያኔም ኢትዮጵያን የሚጠብቁ ወታደሮችን ሀገር ወዳድነት አይቷል። በኢህአዴግ ዘመንም ሀገሩን ሲጠብቅ ለነበረ ወታደር በየጦር ቀጠናው እየተሰማራ አንበሳው አገሳ እያለ አነቃቅቷል። አሁንም ባለንበት ጊዜም ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማዲንጎ አፈወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በሕይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው። ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮ ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮቹ ጋር በማሰልጠኛ ምልምሎችን በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ ሰራዊቱን አነቃቅቷል፣ አበረታቷል፣ አጀግኗል። ኢትዮጵያን ሲወዱ መስመሩ ተደራጅቶ ለክብሯ የሚዋደቅ ወታደርን መውደድ እንደሆነ በተግባር አሳይቷል። የደመራው እንጨት ወዴት ይወድቅ ይሆን ሳይል በቆራጥነት ላመነበት ሲሰራ የነበረው ጀግና የደመራ ዕለት መውደቁና መረፉን ስንሰማ ብናዝንም ዘመን በማይሽራቸው ስራዎቹና የዓላማ ጽናቱ እንደ ጀግና ግንባር ላይ እንደወደቀ ወታደር እናከብረዋለን። ያከበረው የኢትዮጵያ ሰራዊት ሁሌም ያከብረዋል። እንደ ክብር አባላትም ሁሌም እናስበዋለን። የመከላከያ ሚኒስቴር ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ በሙሉ በመከላከያ ሰራዊትና ሲቪል ሰራተኞች ስም መጽናናትን እንመኛለን።
ኮሎኔል ጌትነት አዳነን ከልብ እናመሰግናለን። ማዲ አንድ ጊዜ ከጓደኛው ጋር ሾው ላይ ሲጨዋወቱ እንዲህ አለ። ከሰይፉ ፋንታሁን ጋር እንዴት ድምፅህ እንዲህ ሊሆን ቻለ ይለዋል። ያውቀዋል፣ ይተዋወቃሉ። ለእኛ ሊያስደምጠን ፈልጎ ነው። አባታችን የቤተ ክህነት ሰው ነው አለ ማዲንጎ ደረቱን ሰበቅ እያደረገ። መድረክ ላይም ሲወጣ ልበ ሙሉ ነው። ሚዲያ ላይ እንዲሁ ማዲ ልበ ሙሉ ነበር። መዝሙር በጣም እየዘመርን ያደግነው። ቤታችን ውስጥ ድምፅ አለ። ከኔ ጀምሮ እስከ ታናሽ እህታችን ድረስ እናዜማለን ብሎ ነበር። እውነትም ድምፅ በቤታቸው ታድሎታል። ተሰጥኦ የተትረፈረፈና በልጅነቱ ጉሮሮ የተገራው በመሆኑም አይደል ታዲያ በለጋ ዕድሜው በ9 ዓመቱ ኪነ ጥበብን ሕይወቴ ብሎ የተቀላቀለው። እስቲ ደግሞ የኪነ ጥበብ ባለሙያ ነውና በኢፌዴሪ የባህልና ሚኒስቴር ሚኒስትር አቶ ቀጀላ መርዳሳን የሽኝት መልእክት እንዲያስተላልፉልን በአክብሮት ጋብዛለሁ።